በውቄ እባክህ ወደ መድረኩ ናለን።
ይቤን በጣም አመሰግናለሁ። ማይኩን በቁመቴ ልክ ስላረክልኝ በጣም አመሰግናለሁ። የራሴን ማይክ ይዤ ልመጣ ነበር እያሰብኩ ነበር። ኢትዮጵያዊ ነን። ፈቅደን ሲመሩን ችቦ ተቀባይ፣ ለሚነዱን ግን አሻፈረኝ ባይ፣ ካልነኩን በቀር ቀድመን ማንዘምት፣ ከጋሻ በፊት ጦር የማንሸምት ኢትዮጵያዊ ነን። ህብር ያስጌጠው ሕይወት ለማብቀል ዘር ሳናጣራ የምንዳቀል፣ ለነዱን ሰይጣን ለመሩን ሰናይ፣ ጌታን ከገባር ለይተን ምናይ ኢትዮጵያዊ ነን። ብዙ ህልሞችን ወደ አንድ ዓላማ የሰበሰበ ገርቶ ያስማማ፣ በደምና ላብ ያቆምነው ካስማ፣ አገዳ አይደለም የሚቀነጠስ የዝምድናችን መተሳሰሪያ፣ ሺ ጊዜ ቢከር የማይበጠስ ኢትዮጵያዊ ነን። ምን ሆድ ቢብሰን ምን ብንቸገር፣ እድር አይፈርስም እንኳንስ አገር ብለን በትዕግስት የምንሻገር፣ ሲገፈትረን ግፈኛ እና አጥቂ፣ ቁልቁል ሲሰደን ሽቅብ መጣቂ፣ ለውርደት ሲያጩን የምንጀነን ኢትዮጵያዊ ነን። ያልጣዱት አይበስልም። ፍቅር እንደ ዝናብ ከሰማይ አይወርድም። የአበባ መደብ ነው በሰው የሚታነጽ በሰው የሚወድም። ተዘርቶብን እንጂ ተሰብከን አንወድም። ወዳጄ ወዳጄ የሚያቀነቅኑ አገር ያቀኑለት መች ልብን አቀኑ። ሳይወጡ ሳይወርዱ ውብ ስራን ከውብ ቃል ሳያስተባብሩ፣ ከዕድሜና ከምኞት ቆርሰው ሳይገብሩ፣ ፍቅር መች ይፈልቃል በስብከት በምልጃ በየዋህ ሰዎች ህልም። ያልጣዱት አይበስልም፣ ያልዘሩት አይበቅልም።
አሁንም ወስዳችሁ ወደ ጉምቱ ገጣሚ፣ እኔ ደግሞ በግሌ ነፍሴ ስለምትወደው ኑረዲን ኢሳ ነው ወስዳችሁ። ኑሬ በጣም ትሁት ነው። በእውነት መድረክ ላይ ስለሆንኩ አይደለም፣ ትህትናውን እነግራችኋለሁ እስከምን ድረስ እንደሆነ ማለት ነው። ግን ስራውን ያቅርብልን። ስራውን ከማቅረቡ በፊት ኑሬ 2 ደቂቃ የተዘጋጀ አንድ ነገር ልንገራችሁ። ዛሬ መድረኩ ላይ ስለ ሴትነት ክብር እናነሳለን። ሴትነትን ካገዘፉ ሰዎች ደግሞ አንዱ ሎሬት ጸጋዬ ገብረመድህን ነው። ሎሬት ጸጋዬ ገብረመድህን ሴትነትን ብቻ ሳይሆን ኢትዮጵያዊነትን የሰፋ ሰው ነው። ሰሜኑን ከደቡብ ምስራቁን ከምዕራብ እንደ ጨርቅ የሰፋ ሰው ነው። ኢትዮጵያዊነትን ያገዘፈ፣ ዛሬ ላይ እኛ ምሳሌ አድርገን የምንጠራቸውን ትልልቅ hero ዎች በብዕሩ ከፍ ያደረገልን ሰው ነው። ሰማዕቱ አቡነ ጴጥሮስ መሀል ከተማ ላይ ሲረሸኑ በዛው ዓመት አንድ ሕፃን እየተወለደ ነበር፣ ሎሬት ጸጋዬ ገብረመድህን። የት? አምቦ ቦዳ ላይ። በኋላ ግን እኒህን ሙት ከመቃብር ቆንፍሮ እንደሚያስነሳቸው እሱም ሰማዕቱም የሚያውቁ አልመሰለኝም። እናነሳቸዋለን። ሴትነትን እንዴት አድርጎ እንዳከበረም እናወጋለን። የምትወዱት ምሽት ነው የሚሆነው። ልባችሁ እንዳይነሳሳ ለመሄድ ትራንስፖርት አዘጋጅተናል አልላችሁ፣ መኪና አላችሁ። ስለዚህ አትቆዝም። ወደ ኑሬ።
እንደምን አመሻችሁ። እሺ፣ ኑረዲን ኢሳ እባላለሁ። ከሳንሆዜ ነው የመጣሁት። ይሄ ሁለተኛ መድረኬ ነው። በቅድሚያ ይበልጣልን ጨምሮ ይሄን ዝግጅት ያዘጋጁ ልጆችን እጅግ በጣም ማመስገን እፈልጋለሁ። ብዙ ነገር በአእምሮዬ እየተመላለሰ ነው፣ ግን ሰዓት ስለሌለ ብዙውን ማለት አልችልም። አሁን ግን የአሁን የቅጽበት ስሜቴን አንዳንድ ነገሮች preserve መደረግ ያለባቸው ነገሮች አሉ። አሁን እዚህ perform ያደረጉ ልጆች የተከፈለው ዋጋ ተከፍሎ support አድርጓቸው እንደ ቲያትር ክለብ preserve መደረግ አለባቸው። ይሄንን መልእክት መናገር ፈልጌ ነው። እኔ ሀብታም ባልሆንም በገንዘብ በሙያም ሆነ በማንኛውም ነገር support ላረጋቸው ቃል መግባት እፈልጋለሁ። እንደዛ አይነት ቡድን ስለሚያስፈልገን። እሺ፣ ሁለት ግጥሞች አነባለሁ። አንደኛው የፍቅር ግጥም ነው። የፋኖ ፍቅር ይላል። አንድ ወታደር የጻፈው ግጥም ነው። የፋኖ ፍቅር። ሰይፍ ከሰይፍ እየተፋጨ ሕይወት ባረር እጅ እየተዳጨ ሞት በጥይት አፍ ሰክሮ እያፏጨ ጨበጣ ውጊያ ቀውጢ ሲጀመር ጉንፋን ይዞኛል ያልሽኝን ነገር ላንቺ እየሰጋሁ ሳስበው ነበር ይላል። ሁለተኛው የፍቅር ግጥም እስተዚህም ፍቅርሽ ይላል። እስከዚህም ፍቅርሽ ከሰንደል ጭስ በላይ ደምቆ የማይገዝፈው ምንሽን ልጻፈው? እስከዚህም ፍቅርሽ በጧት የረገፈው ከዕድሜ ሬሳ ውጪ ዋኝታ ምኑን ታውጠው ነፍሴ ከባለፈው። እስከዚህም ፍቅርሽ ዘመን ያሳረጠው ምኑን አስታውሼ ሳጌን እየማኩኝ እምባዬን ልዋጠው። እስከዚህም ፍቅርሽ ሲነድፍ ያለ ሸንኮፍ መጣሁ ቢልም ለኮፍ እንኳንና ሰንበር ስምሽስ ማን ነበር ይላል። አመሰግናለሁ። እርምና ነዳማ ይላል። ነዳማ ማለት በአረብኛ ሸመንሱር ሊረዱኝ ይችላሉ፣ ጸጸት ማለት ነው። ምን መሆኔ ነው ምን መሆኔ ፍቅር የሚያስቀረጥፍ እንደ አራስ ድመት ጠኔ ሆድ የሚያክል ሰማይ አንጠልጥሎ ዘመኔ ሆዴን እየራበው እጁን የገፋሁት ወጥ ሲሸተው ሰርኔ ምድጃ አገሬ ላይ ተገፍተህ የወደቅ ጢበኛ ዘመዴ ሊያጎርሱኝ የነበር ስጋህን ነው እንዴ ይላል። አመሰግናለሁ። ይሄኛው ግጥም አንድ ልጇ ስለተገደለባት እናት የጻፍኩት ነው። አንዲት ሴት በአውደ ዓመት። ይሄው ዛሬ ጠዋት የልጄን ሙት መንፈስ በአውደ ዓመት አይክፋው ጠላት ደስ አይበለው አላለቅስም ብላ ከፍቷት እንዳልከፋት መስታወት ፊት ቆመች፣ ዘመን ልትሻገር አይኖቿን ተኩላ። ሕይወት አሽሟጣጭ ናት ዝቅ ብላ ብታይ መቀነቷ ሰንደቅ አረንጓዴ፣ ቢጫ፣ ቀይ ጥለት ዝሃ የኩል መያዣዋ የጥይት ቀለሃ። ይሄም ባየች ጊዜ ድንገት ገብቶተኛ ባይኗ ሙሉ ውሃ ይላል። የመጨረሻ የማቀርበው ግጥም የጥላቻ ግጥም ነው። የጥላቻ ግጥም ይላል። ተሁሉ አስቀድሜ አመፅና ጥበብ እንደሆነ ግጥሜ አንባቢው እንዲያውቀው ቅቤ ለሚያነጉት እርግማን ላስታጥቀው። ለምን ትጽፋለህ የጥላቻ ግጥም? ለውጥ ይቀለበሳል፣ ነውጥ ይቀሰቀሳል፣ ፒሪሪም ፒሪርም እያለ በምክር እኔን ያሰለቸ አፈሪ ብላ ደቼ። ከዚህ በመቀጠል ውስጡ ሳይቃጠል ሰው አይሆንምና ደርሶ ወንድሙን ጠል ግብሩን እያከፋ አፉን እያጣመ በተበላ ዕቁብ ላይ ሰርክ እየገገመ ከግፍ የተረፈ ልቧን ያደከመ የጨው አምድ ይሁን እዛው ምኩራቡ ላይ ሊሰብክ እንደቆመ ይላል። አመሰግናለሁ።
ኑሬ በጣም እናመሰግናለን። እኔ ጸሐፊ ብዙ አይደንቀኝም። ጸሐፊ ሞልቷል በሀገሩ። የሚደንቀኝ ትሁት ጸሐፊ ነው። Humble የሆነ ሰው እየታወቀ ሲሄድ እንዴት የበለጠ ትሁት እየሆነ ይሄዳል። አንድም ቃል ለማጋነን ብዬ አልጨመርኩም። አንድም ቃል ላሞካሸው ብዬም አልጨመርኩም። ኑሬ እወድሃለሁ። በጣም ትሁት ሰው ነው። አንደኛው ኮንሶ ሞተር ነው። ኮንሶ ሞተር ወይም ሄኒ ጋራጅ የማይገጣጥመው የማይሰራው መኪና የለም ከሰው ውጪ ተብሏል። ስለዚህ መኪናዎቻችሁን ማሰራት ትችላላችሁ። በጣም ቅን ሰው ነው። ስደውልለት በአንድ ስልክ ጥሪ ነው የተባበረኝና ሄኒ ካለህ አለህ፣ ከሌለ ባለህበት ሰላም ይብዛ እንላለን። ማይክል ኃይሉ ወይም ማይክ ኃይሉ Law Office ነው። የህግ ስራ የጥብቅና ስራ የምትፈልጉ ሁሉ በጣም በቅንነት ያገለግላችኋል። ደውሉለት። ጉግል ላይ ብትጽፉት address ኡ የት እንደሆነ ያሳያችኋል እና በዛ ልታገኙ ትችላላችሁ። በጣም ቅን ሰው ነው። ስለ ትብብርህ ማይክ በጣም ነው የማመሰግነው። ከዛ ደግሞ ሙሉ አለማየሁ ናት። ደግሞ ጥብቅና አገልግሎት የምትፈልጉ ሁሉ ዘመድ ወዳጅ የሚመጣ ወደ አዲስ ከአዲስ ወደዚህ ካለ ልትደውሉላት ትችላላችሁ። እሱንም ጎግል ላይ address ኡ ልታገኙ ትችላላችሁ። ከዛ በመቀጠል ተስፉ ማርኬት ነው።
ተስፋ ማርኬት የኢትዮጵያ ቡናዎች፣ እንጀራ ወዘተ ብዙ የአበሻ ነገር ይይዛልና ሄዳችሁ ብትጎበኙት በጣም ሸጋ ሸጋ ነገር ታገኛላችሁ። ሌሎቹን ደግሞ መልሼ ስመጣ እጠራለሁ። አንተነህ ደጀኔ ደግሞ የሂሳብ ስራ አለ። ምናልባት ብዙዎቻችሁ ታውቁታላችሁ አንትሽን፣ እሱም ሌላኛው ተባባሪያችን ነው። ከዛ የመጨረሻው ደግሞ ዮርዳኖስ ኢትዮጵያ ሬስቶራንት ነው። ዮርዳኖስ ኢትዮጵያ ሬስቶራንት በብዙ ነገር ተባብሮናል፣ ደግፎናል። አብዲ እናመሰግናለን። ካለህ ከሌለ ባለህበት ሰላም ይብዛ። የቀሩትን ስመለስ እጠራለሁ። በእውቀቱን ወደ መድረክ ሸኙልኝ።